ለሰው ልጅ የምናስብበት ጊዜ ይመጣል ባይ ነኝ። በዛም አንጻር የራሳችን personal ህይወት ላይ የተለያዩ issue ዎችን የምናይበት፣ የሚያሳዝነን ነገር፣ መጥፎ ነገር፣ ማወቅ ያለብን ነገር፣ ከውስጣችን ማውጣት ያለብን energy ዎች ካሉ፣ forgive ያላደረግናቸው ሰዎች ካሉ forgive እንድናደርጋቸው opportunity ው የሚሰጥበት ጊዜ፣ የተለያዩ የእኛነታችንን ሚስጥር የምናውቅበት፣ የተለያየ consciousness change የምናመጣበት፣ የአእምሮ የአስተሳሰብ ለውጥ የምናመጣበት ጊዜ እየመጣ ነው የሚል ግምት ይኖረኛል። የ economic system ኡን በዛ ላይ collapse አድርጎ የተሻለ አዲስ ሁሉንም ሰው የሚጠቅም፣ በድሃውና በሀብታሙ በጣም ትልቅ difference የሚታየውን ነገር የሚቀንስበት ጊዜ መጀመሪያ ይሆናል ብዬ ገምታለሁ። Economic system ኡ ይቀየራል የሚል እምነት አለኝ። የተለያዩ የተደበቁ system ኦች pharmaceutical ላይ በተለይ፣ energy ላይ በተለይ ብዙ ነገሮች ይወጣሉ፣ ብዙ ሚስጥሮች ይወጣሉ over the next 1-2 years ብዬ አስባለሁ። Over the next 2-3 years maybe። እንግዲህ አባቶች እንደሚሉት ከሆነ ትንሽ ገና ነው ምናምን ይላሉ። ገና ነው ገና ነው ሰልብ ሲባል አንድ 2-3 ዓመት ይቀረዋል ትንሣኤ ውስጥ ለመግባት። ከዛ በፊት ግን ብዙ አይነት ችግር፣ ብዙ አይነት መከራ፣ ብዙ አይነት ነገር እናያለን ይላሉ። አዎ maybe ሊሆን ይችላል። ለምን የሆነ አይነት ዝገት፣ የሆነ አይነት የ chaos፣ የሆነ አይነት ረብሻ፣ የሆነ አይነት ሰው መጥፎነቱን ካላየ ወደ ጥሩ መምጣት አይችልም። የሆነ ነገር collapse ማድረግ አለበት መጀመሪያ አዲስ ነገር እንዲፈጠርና so maybe ዓለም ላይ ለአንድ ለሁለት ለሶስት ዓመት መረጋጋት ላይኖር ይችላል። በተለይ እንደዚህ የተለያዩ information ኖች ሲወጡ ሰው react የሚያደርግበት መንገድ በ riot ኦች፣ በሰልፎች፣ በረብሻዎች ሊሆን ይችላል እና ዓለም ላይ እንደዚህ አይነት ነገሮች የማየት chance ይኖረናል ብዬ አስባለሁ። ከራሴ perspective እንዳልኳችሁ እና ትንሽ ያለመረጋጋቶች ሊኖሩ ይችላሉ። ከዛ ግን ሁልጊዜ ባካችሁ እንድታስቡ የምፈልገው ራሳችሁ እንድታረጋጉ፣ ነገሮችን emotionally charge አለማድረግ፣ emotionally attached አለመሆን፣ የሆነ ነገር ሲፈጠር emotion ኣችንን ባለመገበር፣ ራሳችንን ፍቅራችንን ውስጣችን በማስቀመጥ፣ energy ያችንን ባለማውጣት፣ ባለማሳተፍ፣ የሆነ ነገር emotionally charge ካላደረጋችሁት ኃይል ያጣል፣ አቅም ያጣል። ስለዚህ የሆነ መጥፎ ነገር በሚፈጠርበት ጊዜ ነገሮችን charge ባለማድረግ፣ ቢቻል ባለመስማት፣ ሳትሰሙ ሳታዩ ሁላ አላ ረብሻ አይነት ነገሮች በሚፈጠሩበት ጊዜ ሀሳባችሁን consciousness ኣችሁን እዛ ላይ ባታደርጉ ቆንጆ ነው። So emotionally charge ባለማድረግ፣ ብታዩትም አታዩትም አይባልም። Information ኑ ማወቃችሁ ራሱ ለ consciousness ኣችሁ እድገት ትልቅ ጥቅም ስለሚኖረው፣ ነገር ግን ብታዩትም emotionally charge ባለማድረግ፣ emotionally unattached በመሆን፣ observe ብቻ በማድረግ፣ ጀጅመንትን በመተው፣ judgment in any case ማንም ላይ ይሁን በጣም መጥፎ ነገር ያደረጉ ሰዎች ሊሆኑ ይችላሉ። በጣም መጥፎ ስራ የሰሩ ሰዎች ሊሆኑ ይችላሉ። ግን በተቻለ መጠን ጀጅመንትን በማራቅ፣ judge ሳታደርጓቸው በመማር ብቻ በማወቅ እንዲህም ነበር ለካ የሚለውን አስተሳሰብ ይዞ emotionally charge ሳታደርጉ ቀለል አድርጋችሁ በማሳለፍ አዲሱ ዓለም ቶሎ እንዲወለድ፣ የአንድነቱ ጊዜ ቶሎ እንዲመጣ፣ የረብሻ ነገሮች ላይ ባለመሳተፍ፣ የረብሻ ቃላትን riot ም ሰላማዊ ሰልፎችም ሰዎች በሚወጡበት ጊዜ የ hate ቃላቶች፣ የመጥፎ ነገር ቃላቶች፣ የጦርነት ቃላቶች፣ የምትጠቀሙትን ቃላቶች በመምረጥ፣ ጦርነት ይቁም ከሆነ ጦርነት የምትለዋን ነገር ሰላማዊ ሰልፉ ላይ ባለማስገባት ሰላም ይሁን instead በማለት ሰላም ይሁን የሚለውን መፈክር ይዞ በመውጣት፣ ረሃብን ከሆነ ዓለም ላይ ሰው እየተራበ ነው፣ ሰው መራብ የለበትም የሚለውን ሀሳብ ከሆነ ማውራት የምትፈልጉት ረሃብ የምትለዋን ነገር በማስቀረት ሁሉም ሰው በልቶ ይደር አይነት እንትኖችን መፈክሮችን ይዞ በመውጣት ሁልጊዜ ማምጣት የምትፈልጉትን ለውጥ እንጂ ያለፈውን ችግር በማውራት ሳይሆን ማምጣት የምትፈልጉትን ለውጥ የሚያሳዩ ቃላትን በመጠቀም ሰላም፣ ፍቅር፣ ደስታ፣ ጥጋብ፣ ብልጽግና አይነት ነገሮችን በመጠቀም ብዙ ነገር መቀየር እንደምትችሉ፣ ችግርን በማውራት፣ ረሃብን በማውራት፣ ጦርነትን በማውራት ነው ጦርነት የሚመጣው። ማዘር ቴሬሳ ከዚህ በፊት ብዙ ጊዜ የተለያዩ ቪዲዮዎች ላይ ተናግሬያለሁ ይሄንን እና ማዘር ቴሬሳም የዛኔ ያለችው ነገር ጦርነትን እናቁም የሚል ሰልፍ እንውጣ ሲላት፣ አይ እኔ እንደዚህ አይነት ሰልፍ አልወጣም፣ እንደዚህ አይነት መፈክር ይዤ አልወጣም፣ ባይሆን ሰላም ይሁን የሚል መፈክር ስትይዙ ደስተኛ ነኝ ለመውጣት ብላለች እና ይሄ ሚስጥሩ እሱ ነው። ቃላት በጣም powerful ናቸው። የምንጠቀማቸው ቃላት፣ የምናስባቸው ቃላቶች ሁልጊዜ አቅም አላቸው ላያችን ላይ እና ሁልጊዜ ለዓለም የምናስተላልፈው ነገር የፍቅር፣ የደስታ፣ የሰላም ይሁን። ይሄ አይሁን ብሎ ከመናገር ይሄ ይሁን ብሎ መናገር መምረጥ፣ ህይወታችንን እዚሁ በመስራት እያየን experience እያደረግን ባለው ነገር ላይ የምንፈልገውን ነገር overlay በማድረግ በጭንቅላታችን ነው እንዲህ እኮ ነው እያለን በጭንቅላታችን በማሰብ አዲሱን ዓለም መፍጠር እንደሚቻል የምናይበት፣ ብቻ ብዙ ነገር የሚፈጠርበት አመት ነው ብዬ አስባለሁ። ከ December 21 ጀምሮ ብዙ አይነት ለውጦችን የምናይበት ነው። ብዙ አይነት የ consciousness change ኦችን፣ ብዙ አይነት information ኦችን ሲወጡ የምናይበት ጊዜ ነው ብዬ ገምታለሁ። እንደ ራሴ ግምት፣ እንደ ራሴ perspective ነው ያወራሁት። እናንተም የራሳችሁ perspective ካላችሁ ባካችሁ comment ላይ እንድታስቀምጡልን እና ብዙ ነገር አንድ ላይ እንድንማማር በጣም ጋብዛችኋለሁ። በዋናነት ግን የዶክተር ሮዳስን December 21 ስለ astrologically ም ስለተለያዩ ነገሮች የሚያወራውን ቪዲዮዎች እንድታዩ በጣም ጋብዛችኋለሁ። ዶክተር ሮዳስ is one of በጣም ማደንቃቸው፣ በጣም ማከብራቸው፣ በጣም መወዳቸው አስተማሪዎች ውስጥ አንዱ ነው። ትላልቅ ጥበብ ያላቸው ትልቅ ሰውዬ ናቸው። ትልቅ ሰው ትልቅ ሰው ነው ናቸው ብዬ እድሜውን አልገፋም። በጣም ወጣት፣ በጣም ወሳኝ ሰውዬ ናቸው። በጣም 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 ለኢትዮጵያ እድገት፣ ኢትዮጵያ የ consciousness change፣ የአእምሮ መለወጥ እነ ዶክተር አበበችን አይነት ሰዎችን እያቀረበ በተማሪዎች ደረጃ በትላልቅ ሰዎች የሜታፊዚክስ አዋቂዎችን እያመጣ በጣም ብዙ በጣም ብዙ ያደረገ፣ ገናም ከዚህ በኋላም ብዙ ያደርጋል ብዬ የማስበው በጣም ታላቅ አስተማሪ ነው ዶክተር ሮዳስ። ባካችሁ መምህር ዶክተር ሮዳስን እንድትከታተሉት እጋብዛችኋለሁ። በጣም የተለያዩ አሁን YouTube channel ጀምሯል፣ እያጎለበተ ነው፣ በደንብ እየሰራ ነው። በጣም ቆንጆ ስራ እየሰራ ነው። ስለዚህ ባካችሁ የእሱን ቻናል እንድትከታተሉት በጣም እጋብዛችኋለሁ። ብዙ ነገር አለ፣ ብዙ ነገር ያወጣላችኋል ብዬ አስባለሁ። ከዚህ በኋላ ዶክተር ሮዳስ በአጋጣሚ ይህንን ካየኸው የምትሰራው ስራ በጣም ትልቅ ነገር እንደሆነና በጣም ላደንቅህ እንደምፈልግ፣ አብሬም ከቻልኩኝ ሊሰራ እንደምፈልግ በዚህ አጋጣሚ ልነግርህ እፈልጋለሁ። በጣም ትልቅ ስራ ነው። በጣም እወድሃለሁ። መልካም ጊዜ ይሁንልህ። ለስራህም የምችለውን ነገር ለማገዝ እሞክራለሁ። ከዛ በተረፈ ግን ወገኖቼ እወዳችኋለሁ። እንግዲህ ያልኩትን ያወራሁትን ነገር በራሴ perspective እንደሆነና እናንተ በራሳችሁ research በራሳችሁ እውቀት እውነትን በውስጣችሁ እንደምታገኙት ለማናገር እፈልጋለሁ። በጣም ወዳችኋለሁ። መልካም ጊዜ ይሁንላችሁ። ከወደዳችሁት ቪዲዮዎችን እንዳልኳችሁ like አድርጉ፣ share አድርጉ፣ comment አድርጉ፣ ሀሳቦቻችሁ ንገሩኝ። Subscribe ማድረግና notification bell ኡን መጫን እንዳትረሱ። ከዚህ ጋር የተገናኙ የተለያዩ information ኦችን description ላይ አስቀምጥላችኋለሁ። እንዳልኳችሁ ይሄ ጊዜ የመለወጫ ጊዜ ነው እና ብዙ አይነት የተለያዩ extraterrestrials፣ ስለ law of one፣ ስለ Kybalion የተለያዩ ቪዲዮዎች በመከታተል እና የተለያዩ share የማደርግላችሁ ቻናሎች share የሚያደርጉትን ነገር በማየት፣ ባታምኑባቸውም ነገር ግን information ኦቹን እንደ information በመውሰድ፣ ልባችሁ እውነቱን ማወቅ ስለሚችል እንደ information በመውሰድ፣ የሚጠቅማችሁን በመውሰድ የማይጠቅማችሁን ደግሞ በማሸሽ ራሳችሁን፣ conscience ኣችሁን፣ እድገታችሁን፣ አስተሳሰባችሁን፣ አእምሯችሁን እንድታሳድጉ ጋብዛችኋለሁ። በጣም ወዳችኋለሁ። ሁል ጊዜ ተባረኩ፣ ሁል ጊዜ በልጽጉ። በጣም ወዳችኋለሁ። መልካም ጊዜ፣ መልካም ሳምንት፣ መልካም ዓመት ይሁንላችሁ። አሜን።